ሰላም ብያለው ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics with ሀብታሙ በተሰኘው የ YouTube channel የተለያዩ የኢኮኖሚ ነክ ጉዳዮችን እንደማነሳ ይታወቃል። እንግዲህ ዛሬም ደግሞ የገና ኢኮኖሚ በሚል ወይ ደግሞ the economy of Christmas በሚል አርዕስት መጥቻለሁ። እንግዲህ በመጀመሪያ ያው ለማታውቁኝ እኔ ሀብታሙ ለገሰ እባላለሁ። ያው Christmas እንግዲህ ዝም ብሎ በዓል ብቻ አይደለም። ኢኮኖሚ ላይ ደግሞ በጣም significant የሆነ impact አለው። እንደ economy motor ብለን ልናስበው እንችላለን ማለት ነው። በዛ ወቅት ከ Christmas ጋር በተያያዙ ወቅቶች ካሉ የ consumer spending ጋር፣ የስራ እድሎች ጋር፣ ከ international trade እና ይሄ ደግሞ travel እና hospitality sector ጋር በተያያዘ ከፍተኛ የሆነ impact አለው የዓለም ኢኮኖሚ ላይ። እና እነዚህን በቁጥሮች የምናያቸው ነው የሚሆነው። መጨረሻ ላይ በጣም ነው የሚገርማችሁ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ እንድታየው ጋብዛችኋለሁ ማለት ነው። ስለዚህ በዋናነት እንግዲህ Christmas profound የሆነ influence ነው ያለው global economy ላይ። እንግዲህ እንዳልኩት በዚህ አካባቢ ላይ retailer ኦች፣ ቸርቻሪዎች የሚሸጡት ሽያጭ በጣም ይጨምራል። Consumer ኦችም የሚገዙት ስለሚጨምር ማለት ነው። ይህንን ደግሞ ሽያጭ የሚሸጡላቸው ተጨማሪ ሰዎችንም ይቀጥራሉ። Seasonal employment ይጨምራል። Deliver የሚያደርጉ ሰራተኞች በብዛት ይቀጠራሉ። International trade ኡም እንደዚሁ ይጨምራል። እንዲሁም ደግሞ ሰዎች family ለመጎብኘት ለ vacation ም ከቦታ ቦታ ይንቀሳቀሳሉ። ይሄ በአጠቃላይ ኢኮኖሚን በሚገርም ሁኔታ stimulate ያደርገዋል ማለት ነው። እስኪ አንድ በአንድ impact ኡን። የመጀመሪያው ምንድነው? Boost consumer spending ነው። So Christmas time ላይ of course አጠቃላይ ወጪዎቹን ማወቅ እንኳን ባይቻል ግን Christmas time ላይ ያሉ transaction ኦች፣ በተለይ ደግሞ retail sales ኦች፣ ቸርቻሪዎች የሚሸጧቸው ሽያጮች ከ1 ትሪሊየን ዶላር በላይ ይሆናል ተብሎ ይገመታል። ይሄ ማለት እንግዲህ ወደ ኢትዮጵያ ካመጣነው ከ120 ትሪሊየን በላይ ማለት ነው። Almost ወደ 130 ትሪሊየን አካባቢ ድረስ ይሆናል ማለት ነው። ስለዚህ ይህን የሚያህል transaction ኦች ይፈጸማሉ፣ በተለይ ደግሞ በ retail በቸርቻሮ ደረጃ ማለት ነው። ሁለተኛ ላይ increase seasonal employment ነው። እንግዲህ retailer ኦች በዚህን ያህል ወደ 1 ትሪሊየን አካባቢ ሽያጭ ሲፈጽሙ የ Christmas አካባቢ ለእነሱ ለቢዝነሳቸው በጣም ወሳኝ ወቅት ነው። ትልቅ ትርፍ የሚያገኙበት እንዲሁም ደግሞ ከተቀናቃኝም በጣም ትልቅ የሆነ competition ያለበት ነው። Discount የሚደረግበት ምናምን time ነው። እዛ time ላይ የግድ አብረዋቸው የሚሰሩ ሰራተኞችን ቁጥር መጨመር ይኖርባቸዋል። ስለዚህ sales ኦች ይጨምራሉ። በዛ time deliver የሚያደርጉ ሰራተኞች ይጨምራሉ። ስለዚህ በዚህ time ላይ በጣም በከፍተኛ ሁኔታ ነው ማለት ነው የስራ እድል የሚጨምረው። በተለይ ትልልቅ ሀገሮች ላይ ከ20 እስከ 30% ነው የስራ እድል የሚጨምረው። በአጠቃላይ global seasonal employment Christmas times ላይ 2025 ላይ forecast የተደረገው ከ15 እስከ 18 ሚሊዮን አካባቢ ሰዎች የስራ እድል ያገኛሉ ተብሎ ነው በዚህ በ Christmas በዓል ምክንያት ማለት ነው። ስለዚህ በገና በዓል ምክንያት ከ15 እስከ 18 ሚሊዮን የሚሆኑ ሰዎች ያው የስራ እድል አግኝተዋል ወይ ደግሞ እንጀራ አግኝተዋል ማለት እንችላለን ማለት ነው። ስለዚህ ይህን ያህል የስራ እድል ይፈጠራል። ይሄ ቀላል ቁጥር አይደለም። 15 ከ18 ሚሊዮን ማለት የብዙ ሀገራት የህዝብ ቁጥር ነው። ለምሳሌ እንደው ኤርትራ ለምሳሌ ብንወስድ ያው ትንሽ 4 ሚሊዮን 5 ሚሊዮን አካባቢ ነው። ስለዚህ ከዛ አንጻር ብታዩት በጣም ብዙ፣ ሌሎች ደግሞ በጣም ብዙ ሀገሮች አሉ ከዚህ ቁጥር ያነሰ ህዝብ ቁጥር ያላቸው ማለት ነው። ስለዚህ ከ15 እስከ 18 ሚሊዮን የሚሆኑ ሰዎች seasonal employment ወይ ደግሞ temporary employment የስራ እድል ያገኛሉ ብለን ማንሳት እንችላለን። አራተኛ ላይ international trade ነው። እንግዲህ ይሄም international trade ኡ በጣም ብዙ ነው፣ ግን ደግሞ ሁሉንም data ዎች ማግኘት ስለማይቻል እንደው ከበዓሉ ጋር በቀጥታ የሚገናኙትን ነገሮች ለምሳሌ አሻንጉሊቶች፣ toy፣ decorations እና electric dim light ኦች ምናምን ብንወስድ እነዚህን የሚያመርቱ ሀገራት በዋናነት ቻይና፣ ኢንዲያ፣ ቪየትናም እነዚህ ሀገሮች ናቸው፣ ኤሽያ ሀገሮች ናቸው የሚያመርቱትና ወደ 40 ቢሊዮን አካባቢ ነው globally እነዚህ ነገሮች ኤክስፖርት አድርገው value የሚያገኙት ማለት ወደ 40 ቢሊዮን ዶላር አካባቢ make ያደርጋሉ ከበዓሉ ጋር የተገናኙ ብቻ። ከዚህ ውጭ እንግዲህ ልብስ አለ፣ ጌጣጌጥ አለ፣ ብዙ ነገሮች ይሸጣሉ በዚህ time። ግን ቀጥታ ከበዓሉ ጋር የሚገናኙ አሻንጉሊቶች፣ decor ኦች፣ dim light ኦች ምናምን ብቻ light ኦች ብቻ ወደ 40 ቢሊዮን ዶላር አካባቢ ነው ማለት ነው። ይሄ ቀላል የሚባል አይደለም። እንግዲህ አምስተኛ ላይ travel and hospitality ነው። አንዳ ያው በተለይ Europe አካባቢ ደግሞ የዘመን መለወጫቸውም ስለሆነ በጣም የሚንቀሳቀሱበት ወቅት ነው። ለምሳሌ አሜሪካ ብቻ ወደ 112 ሚሊዮን ሰዎች ይንቀሳቀሳሉ ተብሎ ይታሰባል። በዚህም ደግሞ ወደ 25 ቢሊዮን አካባቢ ነው make የሚያደርጉት። ከዚህ በተጨማሪ ደግሞ እንደ ዓለም ደግሞ ካየነው global travel and tourism spending during Christmas season is estimated to exceed 150 billion annually ነው። So annually ከ150 ቢሊዮን አካባቢ በላይ በዚህ time እንቅስቃሴዎች አሉ። ይህን ያህል የሚያወጣ በመኪናም በአየርም እንቅስቃሴዎች አሉ። ከዚህ ጋር ተያይዞ ደግሞ ብዙ ሆቴሎች in advance ነው book የሚደረጉት። ከ75 እስከ 85% in advance ነው book የሚደረጉት እና የ hospitality industry ጋር አብሮ ተያይዞ ከፍተኛ የሆነ ገቢ የሚገኝበት ወቅት ነው ማለት ነው። ምናልባት በጣም ብዙ መዘርዘር ይቻላል፣ ግን እንደ መጨረሻ አንድ ነገር እናንሳ። Overall charitable donation። ስለዚህ ከእርዳታ ጋር የተያያዘ እንግዲህ ከክርስትና አስተምህሮቱ ጋር በተያያዘ ሰዎች በዚህ ወቅት ላይ ያው donate ያደርጋሉ እና በአጠቃላይ ወደ 500 ቢሊዮን ዶላር አካባቢ donate ይደረጋል ተብሎ ይታሰባል። ይሄ እንግዲህ gift ሊሆን ይችላል፣ kind ደግሞ ሊሆን ይችላል፣ በ cash ሊሆን ይችላል፣ እንዲሁም ደግሞ voluntary service ሊሆን ይችላል። So ለየብቻ ማየት ይቻላል። ቪዲዮን አጠር ለማድረግ እንደው voluntary service ኡን እንኳን ብናየው በጣም በሚሊዮን የሚቆጠሩ ሰዓታትን ሰዎች በዚህ በ volunteer አገልግሎት ላይ ያውላሉ። ይህም ደግሞ ከ30 እስከ 50 ቢሊዮን ዶላር ያወጣል ተብሎ ይታሰባል። So እንግዲህ አጠቃላይ 500 ቢሊዮን አካባቢ ነው እርዳታ የሚሰጠው ያልነው በዚህ ወቅት ላይ። ግን ይህን 500 ቢሊዮን አካባቢ እርዳታ ለማድረስ ደግሞ የግድ voluntary የሆኑ ሰዎች ያስፈልጋሉ እና voluntary የሆኑ ሰዎች፣ በጉልበታቸው የሚያገለግሉ ሰዎች ያስፈልጋሉ። እነዛ በጉልበታቸው የሚያገለግሉ ሰዎች ከ30 እስከ 50 ቢሊዮን የሚገመት ነው የሚያወጡት። ግን እነሱ ባይኖሩ 500 ቢሊዮኑም አይሰበሰብም ማለት ነው። ስለዚህ የሚያስተባብሩ ሰዎች ከፍተኛ የሆነ contribution አላቸው። ስለዚህ ከእርዳታም አንጻር ካየነው ወደ 500 ቢሊዮን አካባቢ እርዳታ ይደረጋል በዚህ ወቅት ማለት ነው። So መልካም በዓል ለማለት እወዳለሁ። ምንም አይነት ጥያቄ ሀሳብ ካላችሁ comment መስጫው ላይ አስቀምጡልኝ። እንግዲህ በየወቅቱ አዳዲስ የኢኮኖሚ መረጃዎችን እዚህ ቻናል ላይ upload ማድረግ ነው የሚሆነው። ከዚህ በፊት የነበረኝ Economics and Mathematics with ሀብታሙ የሚለው የ YouTube channel እንግዲህ ሃክና ሪሙቭ ስለተደረገ በዚህ በአዲስ ቻናል መጥቻለሁ። ከዘጠነኛ ክፍል ጀምሮ እስከ postgraduate ድረስ የኢኮኖሚክስ ኮርሶችን አስተምራለሁ። ከዛ ውጭ ደግሞ ከአሁን በኋላ በተከታታይ ወቅታዊ የሆኑ የኢትዮጵያንም ሆነ የዓለምን ጉዳይ የሚዳሰሱ ኢኮኖሚ ነገሮችንም አብረን የምናይ ነው የሚሆነው። Thank you.